ኢሳያስ የሚመኩበትን ኤስ 125 ሚሳኤል ወደ ትግራይ አስጠጉትም። ህወሓቶች ተሸብረዋል። ኢሳያስ አፈወርቂ ህወሓትን እስከ ፍጻሜው እቀብርበታለሁ ያሉትን ኤስ 125 ሚሳኤል፣ ሩሲያ ሰራሽ ሚሳኤል ወደ ድንበር አስጠግተውታል። የሚሳኤል እጅግ አደገኛ ከመሆኑ ባሻገር የተሰጠውን ኢላማ ወለም ዘለም ሳይል ወደ አመድነት የሚቀይር ነው። ከሰሞኑ በሽራሮ ግንባር በተደረገው ውጊያ ሳይሳተፍ እንዳልቀረ መረጃዎች ያመለክታሉ። ህወሓት ለዓለም ባሰራጨው የድረሱልኝ ጥሪ ሽሬ ከተማ በከባድ ተወንጫፊ መሳሪያዎች እንደተመታች አስታውቋል። ይሁን እንጂ የዚህ መሳሪያ ኢላማ ሽሬ ሳትሆን መቀሌ እንደሆነች ነው የሚነገረው። ኢሳያስ አፈወርቂ ህወሓት ትንኮሳውን የማያቆም ከሆነ ሁሉንም የህወሓት መሪዎች ከነጀሌያቸው ጠራርገን እናጠፋቸዋለን ሲሉም አስታውቀዋል። ኢሳያስ ይህንን ሲሉ ከተመኩባቸው አደገኛ የኤርትራ ጦር መሳሪያዎች መካከል ኤስ 125 ሚሳኤል ቀዳሚው ነው። ከሩሲያ የተገዙት እነዚህ ሚሳኤሎች በሰማይና በምድር ያለን ኢላማ በአስተማማኝ ሁኔታ ድባቅ ይመታሉ። በ2019 36 ኤስ 125 ሚሳኤሎች ከሩሲያ የተቀበለችው ኤርትራ በሳዋ የምረቃ ስነ ስርዓት ላይ ደጋግማ ለእይታ አብቅተዋለችም። ኤስ 125 በቀድሞዋ ሶቪየት ራሽያ እንደ አውሮፓውያኑ አቆጣጠር በ1961 ዲዛይን ተደርጎ የተሰራ የአየር ላይ ተምዘግዛጊ ሚሳኤል ሲሆን በአጭር ርቀት ላሉ ኢላማዎች ውጤታማ የሆነና ዝቅ ብሎ በ18,000 ጫማ ከፍታ ላይ የሚምዘገዘግ ሚሳኤል ነው። ኤስ 125 አብዛኛውን ጊዜ መሬት ላይ ከሚተከሉ ማስወንጨፊያዎች ላይ የሚተኮስ ሲሆን ከተንቀሳቃሽ መኪና ላይም ሊተኮሱ ይችላሉ። ሚሳኤሎቹ እንደ አይነታቸውና ዲዛይን ከተደረገላቸው ርቀት አይነት እስከ 70 ኪሎ ሜትር ግራም የሚመዝን ፈንጂ ተሸክመው መምዘግዘግ ይችላሉ። በአሁኑ ወቅት ከ45 የሚበልጡ ሀገራት ይህንን ኤስ 125 የተሰኘ ሚሳኤል እንደታጠቁ የታወቀ ሲሆን ኤርትራና ኢትዮጵያን ጨምሮ በብዙ አፍሪካ ሀገራት እንዲሁም በመካከለኛው ምስራቅ ያሉ የአረብ ሀገሮች በብዛት እንደታጠቁት ይነገራል። ኤስ 125 ምድር ላይ ያለውን ኢላማ ከማውደም በተጨማሪ ጥቃት ለመሰንዘር በዝቅተኛና በመካከለኛ ከፍታ ላይ የሚበር ማንኛውንም ተወንጫፊ መምታት ይችላል። ቦምብ ጣይ አውሮፕላኖች ሆኑ ክሩዝ ሚሳይሎች ስጋት ሆነው ከመጡ የሚሳይል ስርዓቱ በተገጠመለት ራዳር መሰረት ነጥሎ በማወቅ የአጸፋ ጥቃቱን ከምድር ወደ ሰማይ ይልካል። የሚሳይል ስርዓቱ እይታን በሚከለክሉ ሁኔታዎች ውስጥ እንኳን ቢሆን ጥቃት ሊሰነዝር የመጣን ማንኛውንም ነገር መከታተልና ማግኘት ይችላል። ምድር ላይ የተሰጠውን ኢላማ ጉም ጋረደኝ፣ ደመና ዋጠኝ ሳይል ተምዘግዝጎ ያወድማል። በነገራችን ላይ የሚሳይል ስርዓት እያንዳንዳቸው 5 V27 የተባሉ ከምድር ወደ ሰማይ የሚወነጨፉ ሚሳይሎችን የሚተኩሱ 5 P73 2 TM ተኳሾች አሉትም። ታዲያ እስከ 35.4 ኪሎ ሜትር ድረስ ማካለል የሚችሉት እነዚህ ሚሳይሎች በሰከንድ 900 ሜትር እየከነፉ በተመሳሳይ ሰዓት ሁለት ጥቃቶችን ማድረግ ይችላሉ። ኤርትራ እነዚህን ሚሳይሎች ተጠቅማ የህወሓትን ከፍተኛ አመራሮች ለመግደል ሙከራ ልታደርግ ትችላለችም። በተለይም በአፍሪካ ጠንካራ የደህንነትና የስለላ መረብ እንዳላቸው የሚነገርላቸው ኢሳያስ አፈወርቂ የህወሓት አመራሮች የት እንዳሉ ይሰወሩባቸዋል ተብሎ አይታሰብም። ህወሓት ከኤርትራ ጋር እያደረገ ያለውን ውጊያ የሚቀጥል ከሆነ ኢሳያስ አፈወርቂ እነዚህን ሚሳይሎች ወደ መቀሌ አሻግረው ሊተኩሷቸው ይችላሉ። ህወሓት የሚያደርገውን ሚስጥራዊ ስብሰባ አንድ በአንድ የሚያወጡት የኤርትራ የስለላ ተቋማት እነጌታቸው ረዳ የት ውለው የት እንደሚያድሩ አይጠፏቸውም። እነዚህ የኤርትራ ሚሳይሎች ወደ መቀሌ የሚተኮሱ ከሆነ ለህወሓት ከፍተኛ ሽብር ሲሆን ለትግራይ ህዝብ ደግሞ የተራዘመ ህመም ይሆንበታል። ባለፉት ወራት በድሮን ጥቃት ሰማይ ሰማይ ሲያይ የነበረው የትግራይ ህዝብ አሁን በህወሓት ክፋት ሌላ ዙር ሰቀቀን ሊገጥመው ይችላል። በእርግጥ እስካሁን ድረስ የፌዴራሉ መንግስትን ይሁንታ ባለማግኘቱ እንጂ የኤርትራ መንግስት በህወሓት ይህንን ያክል ትንኮሳ እየደረሰበት እስካሁን ታግሶ መቀመጥ አይችልም ነበርም። ወደ መቀሌ ለመወንጨፍ ትዕዛዝ እየጠበቁ ያሉት እነዚህ ሚሳይሎች ብቻ አይደሉም። ይልቁንስ ለኤርትራ አየር ኃይል አንድ ለእናቱ የሆነው ኤስዩ 27 ፍላንከር ጀትና በርካታ ሮኬቶችም ዝግጁ ናቸው። ሮኬትና ሚሳኤል በምን ይለያያል ካላችሁን፣ ሮኬት በወታደራዊ መሳሪያነት ሲያገለግል የራሱ የሆነ መመሪያ የሌለውና እንዲምዘገዘግ የሚያደርግ ተጨማሪ ክፍል የሌለው መሳሪያ ሲሆን፣ ሚሳኤል ደግሞ በመሰረታዊ ደረጃ አራት ክፍሎች አሉትም። እነሱም አንደኛ ራሱን ችሎ ፍንዳታውን የሚያስከትለው አካል warhead አለው። ሁለተኛ ራሱን የቻለ ረጅም ርቀት እንዲጓዝ የሚረዳ፣ አየርን ለመቅዘፍ የሚረዳ እንደ ክንፍ aircraft መሳይ አካል አለው።
ሶስተኛ፣ እንደ GPS ያለ ራሱን ችሎ ለመቆጣጠሪያ የሚሆን ክፍልና በሚሳኤሉ ላይ የሚገጠም እንደ ሞተር ያለ ራሱን በቻለ የኃይል ምንጭ የሚንቀሳቀስ አካል አለው። የአካል ሚሳኤሉ ወደ ኢላማው ክልል በፍጥነት እንዲደርስ የሚያደርግና የማሽከርከሪያ ስርዓት ነው። ሚሳኤሉ ከሮኬት የሚለየው በእጅ ወይንም በሌላ በመካኒካዊ መሳሪያ ወደ ኢላማው ለመድረስ የሚያስችል የተለያየ አገልግሎት ካላቸው የአካል ክፍሎች የተዋቀረ የጦር መሳሪያ ሆኖ በይዘቱም ከሮኬት የላቀ ከፍ ወዳለ ቦታና ርቀትም የተገጠመለትን ኃይል በማቀጣጠል ወደ ኢላማው የሚምዘገዘግ የጦር መሳሪያ ነው። ኤርትራ ሁለቱንም አዘጋጅታለችም። ህወሓት በመጀመሪያው የህግ ማስከበር ዘመቻ ወቅት የተኮሳቸው ሚሳይሎች አሁን ይኑሩት አይኑሩት የሚታወቅ ነገር የለም። በነገራችን ላይ ያን ህወሓት ያስወነጨፋቸውና በአየር ኃይል አቅጣጫ ሰብራ የከሸፉት ሚሳይሎች በብዙ ነገር ከነዚህ ኤርትራ ሚሳይሎች ጋር ተመሳሳይነት አላቸው። ኤርትራ ህወሓት ሊያጠፋት እንደሚፈልግ ስለምታውቅ ከህወሓት ጋር ድርድርና መሰል ነገር አትቀልድም። ህወሓት የኤርትራን ጦር መተንኮሱን ትቶ ጦርነቱን መሳሪያውን በመስቀል መተውን ካላረጋገጠ በስተቀር ኤርትራ እነዚህን መሳሪያዎች ወደ መቀሌ ማስወንጨፏ የሚቀር አይሆንም። የኤርትራ መንግስት የፌዴራሉ መንግስት ይሁንታ ካላገኘ በስተቀር ወደ ትግራይ ጥሶ እንደማይገባ በቅርቡ አስታውቆ ነበርም። ይሁን እንጂ ኤርትራ ራሷን የመከላከል መብት እንዳላት ገልጻ ነበርም። ለዚህም ይመስላል ከሰሞኑ በህወሓት ላይ በእግረኛ ጦር እርምጃ እየወሰደች የምትገኘው። በራማ፣ በሽራሮና በአድዋ ግንባሮች በርካታ የህወሓት ሰራዊት እንደተጨፈጨፈ ይታወቃል። የትግራይ ሆስፒታሎች እስኪጨናነቁ ድረስ ከሁለት ዙር የተረፈው የትግራይ ወጣት ረግፏል። በአሁኑ ሰዓት መቀሌ፣ አክሱም፣ አድዋና አዲግራት ከተሞች ከኤርትራ ሊሰነዘር ይችላል በሚል የሚሳኤል ወይም የጀት ጥቃት ስጋት ላይ ናቸው። ኤርትራ ከዚህ በተጨማሪ ከሩሲያ በቅርብ የተቀበለቻቸውን ድሮኖች በመጠቀም በህወሓት ላይ ጥቃት እየፈጸመች እንደሆነ የሚያመለክቱ መረጃዎች አሉ። ጥቃቱ ከዚያው ድንበር አካባቢ ባለው የህወሓት ሰራዊት ላይ የሚፈጸም ነው። ከዚህ በተጨማሪ መቀሌ ላይ ጥቃት ልትፈጽምበት ትችላለች የተባለው ሩሲያ ሰራሽ SU 27 ጀት ታጥቆ በተጠንቀቅ ላይ ይገኛል። የኤርትራ አየር ኃይል ካሉት ተዋጊዎች ሁሉ አደገኛ የሆነው የየሩሲያ S 27 ተዋጊ ጀት የህወሓት ሰዎች አሉባቸው ተብሎ የሚጠረጠሩ ቦታዎችን በፈንጂ ሊያጋይ የሚችልበት እድልም ሰፊ ነው። ኤርትራ በዚህ ጀት ጥቃት ልትፈጽም የምትችለው ከኢትዮጵያ መንግስት ይሁንታ ካገኘች ነው። እጅግ አስፈሪ እንደሆነ የሚነገርለት የኤርትራው SU 27 ጀት በሰዓት ከ2500 ኪሎ ሜትር እስከ 3530 ኪሎ ሜትር ይምዘገዘጋል። ይህ ጀት ከሚሳኤሉ በተጨማሪ በህወሓት ላይ ጥቃት ሊፈጽም የሚችል የኢሳያስ መመኪያ ነው። ኤርትራ active ከሆነው ሰራዊቷ በተጨማሪ የአገልግሎት ዘመቻቸውን ያጠናቀቁ ወታደሮችን ሳይቀር አዘጋጅታለችም። ኢሳያስ አፈወርቂ በቅርቡ ሳዋ የወታደራዊ ማሰልጠኛ ካምፕ ላይ ተገኝተውም ጉብኝት አድርገዋል። ይህ ጉብኝት ኤርትራ በቀጣይ በህወሓት ላይ መረር ያለ እርምጃ ልትጀምር እንደምትችል ማሳያ ነው እየተባለ ነው። ህወሓት በምናቡ የሳላትን ሀገር ለመመስረት ኢትዮጵያና ኤርትራ የተባሉ ሀገሮች ከምድረገጽ መጥፋት አለባቸው ብሎ ያምናል። አምኖም ትግል እያደረገ ይገኛል። ይህ ሀሳብ የመሳካት እድሉ እጅግ ዝቅተኛ ቢሆንም ህወሓት ግን አሁንም በዚህ ድፍረቱ እንደቀጠለ ነው። በተለይ በታች ሲጠብቁት በላይ ተገኘ እንዲሉ ወልቃይት ላይ ሲጠበቅ የነበረው ህወሓት ኤርትራ ላይ ተገኝቷል። ጦሩንና ያለውን ከባድ መሳሪያም ወደ ኤርትራ ድንበር ወስዷል። በትግራይና ኤርትራ ድንበር አካባቢም እጅግ እልህ አስጨራሽ ውጊያዎች በተከታታይ እየተደረጉ ነው። በእነዚህ ውጊያዎች ህወሓት ከፍተኛ ጉዳት እየደረሰበት ይገኛል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።